መጣን ማለት ነው። ኢንሻአላህ መጥተናል። ዛሬ ይዤላችሁ የመጣው ደግሞ ብሩክ የሀይሚ በጣም አሁንም ልቧ ሰበረው ማለት ነው። ዛሬ በድጋሚ ጠርተዋት በድጋሚ ልቧ ሰበረው እና ሀይሚ በጣም ነው ያለቀሰች ማለት ነው። የሀይሚ ይሄ አይገባትም ማለት ነው። ትላንት ብሩኬ ምን ያልክ ነበር? ሀይሚ የሴት ጀግና ናት። በቃ እንደውም ላስታውስህ የመጀመሪያ ያ ጓደኛህን ማለት ነው ፍቱም አብረን እንደር ያላት ቀን አንተ ነው። እንኳን ደግሞ ቀድመህ ጠይቃት ሀይሚ ምን አይነት ልጅ እንደሆነች ታውቃታለህ። ምክንያት ደግሞ ክብሯ በማንም አትደራደር ብለህ ያቀረብከው ነበር። ከዛ በኋላ ደግሞ እሷም የመለሰችው መልስ እንግዲህ ደግሞ ምንም ማንም ሰው ሴትን በሴትነቷ ማንም የሚደራደር የለም። ምክንያት ደግሞ እንደ ጊዜው ነው። ምክንያት ደግሞ አንዳንድ ስቆ የሚያሳልፈው አለ። አንዳንድ ደግሞ ማንም የቀልድ ራሱ ማንነቱ ሲነካ ደስ የማይለው ሰው አለ ማለት ነው። ስለዚህ አንተ የሀይሚ በቃ ጀግና ናት፣ ሀይሚ በቃ ማንም የኔ ናት፣ ሀይሚ እህቴ ናት፣ ሁሉም ነገር ናት ያልክ ዛሬ ደግሞ በቃ አይ ጓደኛ አለኝ ምን አንቺ አገባሽ ምንድነው ያንጨረጨረሽ ምናምን ጭራሽ መልሱ በጣም የሚያስጠላ ማለት እንደዚህ አይነት ሰው አትመስልም ነበረ። ለማንኛውም እኔ እንጃ prank ከሆነ prank ነው በሉ በቃ። እናንተ እንደዚህ እስከዛሬ ስለማያምር ማለት ነው ጥሩ ነገር ነው የምትሰሩ የነበር። Prank ካልሆነ ደግሞ በጣም ነው የሚያሳዝነው። ምክንያቱም ደግሞ የተንቢ ደግሞ ማሪና ዛሬ ቶፊቅ ቤት ሄዳ ምክንያቱም የተንቢ ያልተጠበቀ ነገር ነው የጠበቃት። ምንድነው የጠበቃት? ምክንያቱም ማሪና ካሜራ ደቅና ልክልክዋ ነው የነገረቻት። እንዴ እንደዚህ አይነት prank የለም፣ እንደዚህ አይነት prank የለም እስከ ዛሬ ማለት የተንቢ ዋህነቷ ተጠቅማ ልክ ልክዋ ነው የነገረችላት ማለት ነው። አፍሽ ደርቀዋል፣ ወፍረሻል፣ ምን መስለሻል ምናምን እንዴ ምነው ያክል ሞራል የሚነካ እንዴ? ማሪና ምንድነው ስርዓት የለሽ? የተንቢ ዛሬ ምንድነው ያጋጠማት? ደግሞ እሷ አሁን አዲስ አበባ ነው ያለችው። አጋጣሚ ደግሞ ቶፊቅ ጥየቃ በሄደችበት ሮጣ መታ ካሜራው ድቅና አድርጋ እና ተመልሰን መጣን ማለት ነው። ጥሩ ይመስለኝ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ኢማን family እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ሁላችሁ ባላችሁበት ቦታ ያላህ ራህመት እዝነት አይለያችሁ እያልኩ መጥተናል ማለት ነው። መጣን መጣን መጣች የኔ ብላ በፍቅሯ ምን አይደል የሚለው። ስለዚህ መጣን ማለት ነው ውዶቼ። ሁላችሁ እህት ወንድሞቼ ባላችሁበት ቦታ ሰላማችሁ ይብዛ። ደግዬ ናችሁ? እንዴት ናችሁ? ብርድ እንዴት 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 ይዟችኋል? እኛ ጋር አልሐምዱሊላህ ደህና ነን፣ ደህና ነን ማለት ነው። ደግዬ ነን። ስለዚህ ዛሬ ምክር ደግሞ የተንቢ ቶፊቅ ቤት በሄደችበት ምን አጋጠማት ካላችሁ፣ ምን አጋጠማት ይማኔ ካላችሁ፣ ምክር ደግሞ ማሪና ካሜራ ደቅና ከዚህ በፊት የተንቢ ምክር ደግሞ live ላይ ቁጭ ብላ ስለነሱ ቶፊቅ ያወራችሁ እንዴት አወጣችብኝ በማለት ነው መሰለኝ ልህ በማድረግ እንዴ የተናነቅን አለቅን ይላል እኮ እንዴ። እሷ እኮ prank ለካ እሷ prank አስመስላ ሙሉ ጨርቃ እኮ ነው የሰደበቻት። ከዛ በኋላ ምን ተፈጠረ? የተንቢ በጥፊ ተማቱ ማለት ነው። የተንቢ መታቻት ማለት ነው። እንዲያውም በቃ አናቷ ብትላት ራሱ በጣም ደስ የሚል ነበር። ምክንያቱም ከሷ ማይጠበቅ ንግግሮቹ አንቺ ወፍረሻል፣ ምን ትመስያለሽ፣ ከንፈርሽ ደርቀዋል፣ በቃ ምናምን ምግብ ፈልጋል እንዴ ከይፍ እንዴ ያኔ እንዴ እንደዚህ አይነት prank አለ እንዴ? ደግሞ የተንቢ በጣም ትዕግስተኛ ናት ማለት ሁሉም ሰው የተንቢ ማለት ሁሉም ሰው እንደሚናገርላት ከሆነ እንደውም live ከምታውቋት ሌላ በአካል በጣም እዋህና በጣም መልካም ሴት እንደሆነች ነው ደግሞ የታየ ነው። ምክንያቱም ደግሞ ማንም ቤት እሷ ቤት ሄዶ ሳይስቅ ደስተኛ ሆኖ የሚወጣም ሰው የለም። ተከፍቶ የሚወጣባትም ሰው የለም። ካት እንኳን ዋህ መሆኗ የሆነ ጊዜ የሆነ ስራ የምትሰራበት ሰውዬ ሳይነግራት ነው ጥላውት ነው የሄደ። በዛ መሃል ደግሞ እሱም መቶ ይቅርታ ሲጠይቃት በቃ በሰላም ነው የተቀበለችው። ለምን ምን ጠፋህ እኔ የፈለኩህ ነበር ምናምን ብላ ግን የበለጠ ስልክ ገዝታ ዩቲዩብ እንደሚሰራ ነው ያደረገችው። ስለዚህ በጣም መልካም ሴት ናት፣ ዋህ ናት ማለት ነው። በቃ የስራ ሰው ስለሆነች የስራ ሰው ትረዳለች ማለት ነው። ስለዚህ እጅሽ ምን ይመስላል ምናምን እንዴ ያላትን እኮ ነው ሙልጭ አድርጋ የነገረቻት ማሪና። ግን እንዴ ማሪና ምነው እንዴ ምን ፈላብሽ ያክል በጣም ነው የፈላብሽ ማለት ነው። እንደ ሴት አቅል ቢኖርሽ ደስ ይላል። ሴት ልጅም የተንቢ እንዳለችው በጨርቅ ላይ የመቸኝ ማለት የተንቢ እና ደስ አይልም ማለት ነው። ሴት ልጅ አደብ ይዛ ስርዓት ይዛ ስታወራ።
ማለት ደስ ይላል። እንደውም ሌላ prank ብታደርጋት ጥሩ ነበር። ወይ ደግሞ የሆነ በቃ ቶፊቅ የለም የሆነ ነገር ምናምን ብትላት፣ የሆነ ነገር ብላ ብትላት ነበር። ግን ማለት የመጣችበት በሴትነቷ ነው እንዴ ያላት ነገር እኮ ነገረቻት። ግን እና ምክር ደግሞ ማሪና እንደዚህ አይደረግም ማለት ነው። ብድርሽ ነው የመለስሽው፣ አንቺ ብድርሽ ነው የመለስሽው። ምንም ማድረግ አይቻልም። ያኔ ተንቢም ስለሆነች ነው ያኔ ቢያማትም ችለዋለች። ያኔ በሆዷ መጀመሪያም እሷን ብላሻለች የመጣችው ያኔ ቶፊ ፍለጋ ነው እንጂ አንቺ ፍለጋ ስላልመጣችም ምንም ያኔ ንቃ ነው የተወችሽ። ግን ያናዳል፣ ቢያንስ በጣም ነው የሚያናደው። በጣም ደግሞ ትዕግስቷ ወይኔ አሁን አንዳንድ ሰው ቢሆን ወዲያው በጥፊ ይላት ነበር እና ከባድ ነው ማለት ነው። ስለዚህ ሁለተኛ ርዕሴ ደግሞ ብሩኬ ሀይሚ ዛሬን በድጋሚ አስለቅሰዋታል። ምንድነው አላማቸው? ምንድነው? ምን አስባችሁ ነው? Prank ነው ወይ ምንድነው? ኧረ ቤተሰቦችን ያላቅም ምን ግራ ገባኝ ማለት ነው። ማለት እንጃ የተን ምክር ደግሞ ከዚህ በፊት እንዳሉ መቼም ወደን ሴቹ አንዳንድ ዘመድም ይሁን እነሱም አድናቂ ይሁን አንድ አይነት ልብስ couple couple ለብሳችሁ ኑ ኑ ኑ ብለው ገዝተው ሲሰጡ ሲያዝናኑ ሐዋሳ ምናምን ሲወስዷቸው፣ ዛሬ ደግሞ እነሱ ደግሞ ምን ነው ይህ ሁሉ ሰው እኛ ምን አደረግን? የምትሰጡት ሰው የለም ወይ? እኛ couple couple የምታለብሱን እኛ ፍቅረኛሞች አይደለንም ምናምን ያሉ ነበር ራሳቸው። ያኔ በግድ እንዲታዝ እንዲልበሱት ትለዋናላችሁ ብለው ያኔ ብሩኬም እሷን መልስ ሰጥተው ነበር። ትዝ የሚላችሁ ከሆነ የሆነ ቦታ ቁጭ ብለው ማለት ነው። ስለዚህ በዛ ሰዓት ደግሞ ያኔ ማንኛውም ሴት ወንድ ማለት ሀይሚ ጥሩ ስናት ማንኛውም ሴት ከአንድ ወንድ ስትግባባ የራሱ ወይ ደግሞ የራሱ የምትመኘው ወንድ አለ፣ ወንድም ቢሆን የራሷ የሚመኛት ወንድ ሴት ትኖራለች። ሀይሚ ደግሞ አኪድ ፍቅር ገብቶላታል መሰለኝ፣ ያኔ በጣም ትወደዋለችም ታምነዋለችም ታከብረዋለችም። ብሩኬም ደግሞ እስከዛሬ ስለ ሀይሚ እንኳን ማንኛውም ወንድ መጥቶ ስለ ፍቅር እንኳን ቢያወራት ራሱ እኔ እያለሁ ያለ ነበር። ጆሲ የሆነ ጊዜ prank እንደዚህ እኔ ሀይሚ እወዳታለሁ ምናምን ብሎ prank ሲያደርገው እንዴት የሆነ ግራ ገብቶት ለምን ጆሲም ስለሚያውቀው ሀይሚም በጣም በቃ የሚመልሰው ነገር ግራ ስለገባው በቃ ሀይሚ እኔ እያለሁ ምናምን እያለ ነበረ። ያኔ የሰጠውን መልስ ከማንም ሳይሆን ያኔ ሀይሚ እንደሚወዳት እያወቀ የሌላውን ሰው እንኳን አሳልፎ አለመስጠት በጣም ከራሱ ጋር ጥረት ያደረገ፣ ከዛ በኋላ prank መሆኑ ሲያውቅ ሀይሚ ከእኔ ውጭ ማንም ያለ ነበር። ግን ዛሬስ ምን ሆኖ ነው? ደግሞ ሌላ ሴት በህይወት ያለች አንቺ ምን አገባሽ ምንድነው? እሷ ደግሞ ያኔ ትወደዋለች መሰለኝ ሀይሚ። እኔ እርግጠኛ ነኝ ሀይሚ አንቺ ብሩኬ prank ሊያደርግሽ ፈልጎ ነው፣ የአንቺ ውስጥሽን ሊፈትነው ስለፈለገ ነው። እሷ ግን በህይወት የተጫወትክብኝ ነው፣ እስከዛሬ በህይወት የተጫወትክብኝ ነው የምትለው። አኪድ ያኔ ሰው ሆኖ እኛ የምናውቃቸው በካሜራ ነው እንጂ ከካሜራ በኋላ ምን አይነት ግንኙነት ይኖራቸው፣ ምን አይነት ፍቅር ይስጣት የምናውቀው ነገር የለም። ልቧም የተሰበረ ያዘነችው በዛ ነው። Prank ከሆን ከዚህ በላይ ሀይሚ አታስለቅሳት ማለት ነው። ብሩኬ ደስ አይልም። አንተ የሴት ልጅ አይደለም እኛ የመዳን ቅመሞች እኮ የእነሱ ክብር አለኝ በስራ የደከማችሁ በቃ ያን የቤተሰባችሁ ያኔ ሻማ ሆናችሁ የቀለጣችሁ ምናምን ያልክ የሆነ ለእኛ ራሱ የምታዝን ልጅ ነበርክ። አሁን ደግሞ አጠገብህ ያለች ሀይሚ ማስለቀስ ማለት ምን ይባላል? ያኔ prank ከሆነ prank ነው ብለህ ታሳርፋለህ። እሷ ስለምትወድህ ነው ይመስለኛል፣ ትወድሃለች በቃ። አንተ የእሷ ውስጥህን ያው ጓደኛህ እናንተ ተመካክራችሁ ውስጥ የእሷ ውስጥ ለመፈተሽ ከፈለክ ይኸው አሁን አወቅክ እኮ ማለት ሀይሚ ስለምትፈልግ በህይወት ተጫወትክ። ከዚህ በላይ ምን እያለች ማለት በጣም ነው ያዘነች። እኔ እርግጠኛ ነኝ ሀይሚ prank ታውቃለች። እንደ ሀይሚ prank የሚያደርግም የለም። ጎበዝ ናትም ታደርጋለች። ግን በእንደዚህ አይነት ነገር ልቧ ተሰብሮ እስከዛሬ እኔ አላየሁም። ከባድ ነው ሰውን ማለት ያመናችሁ ሰው እሷ ስለምታምነው ስለምትወደው ነው። ጓደኛውም ደግሞ ጭራሽ የለም። ፍጹም የሚባለው ከራስ ከሰፈሩም ጠፋ ማለት ነው። እሱ ያመጣውን መዘዝ እስካሁን ደግሞ ይኸው ስር ሰዶ ሰዶ ቁጭ አለ ማለት ነው። ጓደኛቸውም የለም ጠፍተዋል። ወዴት እንደሄድ አላቅም ማለት ነው። የዛሬ ቪዲዮ ይሄ ይመስላል። ከባድ ነው ግን ብሩኬ አሁንም ቢሆን ከዚህ በላይ ሀይሚ መጎዳት የለባትም። Prank ከሆነ prank ነው ብላ ታሳርፋት፣ እርፍ ትበል። የምትወዳትን ከሆነ ፍቅር ግለጥላት። ከዛ ጓደኛህም ግን ጠፍተዋል።
በመሃል እንዴት ነው ምን አይነት አድርጎ ነው እሱም የጠፋ ፍጡም ማለት ነው። አላቅም እውነት ፍጡም ነው በቃ በፍጡም ሆነዋል። እና የተንቢ ዛሬ ማሪና በሚገርም ነገር ነው ያኔ prank ነው ብላ ልክልኳ ነው የነገረቻት ነው የሚለው ተማቱ በጥፊ ናቸው የመታቻት ማለት ነው። ግን ማሪና እንደዚህ አይደረግም። ማንም ሰው ቤተሰብ ክብር ነው። ቤተሰብ ሲገባ ክብር አለ። ግን አንቺ ያለውን ሴትነቷ ነው እንዲህ ተዘረጠጥሽ፣ ወፈርሽ፣ ቀጥንቴ አፍሽ ምን ይመስላል? ልጅሽ ምን ይመስላል? እሷን የገበሬ ልጅ ናት። የተንቢ ገበሬ ናት። ጭቃ ነው ስታወቅ የምትውላ ሰው ናት። ምንም ነገር ምንድነው ይሄ 30,000 ብሬ ምናምን ያላገጠችባት በጣም ትዕግስተኛ ናት። በቃ የተንቢ ምን ቃል የለኝም። አንዳንድ ሰው ቢሆን የፈለገ prank ነው ቢሆን እኔ አላውቅም ማለት ነው። ማለት ያላትን ነገር ነው የነገረቻት ማለት ነው። ግን የተንቢ ስለ ሰው ናት። በምንም በምንም በስራ አትደራደርም። ይሄ ማንም ማንም ይመሰክርላታል፣ ማንም ጠላቷም ይመሰክርላታል። እንደ አንቺ እጇን እንዲህ ያደረገች የሶፋ ላይ ክብር ክብር ያለች አትውልም ማለት ነው። የዛሬ ቪዲዮ ከወደዳችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ወሰላሙ አለይኩም ወረህመቱላሂ።